በምን መልኩ ነው የገነቡት፣ እነ ካናዳ በምን ነው የገነቡት የሚለውን እናያለን። ውስጥ ግዛት ነው ወይም ደግሞ territory ተብሎ የሚጠራው አራተኛ point ላይ የተቀመጠው።
ጥላሁን ይልማ፣ የምስራቅ ደንቢያ ወረዳ ብልጽግና ፓርቲ ወጣቶች ሊግ ጽህፈት ቤት ኃላፊ ነኝ። እንግዲህ ዛሬ ያው አጠቃላይ የወጣቶችን መድረክ በተመለከተ ከዚህ በኢትዮጵያ ሀገረ መንግስት ግንባታ የወጣቶች ሚና ወይም ደግሞ youth reasonable dialogue በሚል ነው የተዘጋጀው ሰነዱ። የፕሮግራም ዞሮ ዞሮ ለአንድ ቀን ነው። በዚህ እንትን ላይ የሚሳተፈው ማንኛውም ወጣት rational የሆነ የማንኛውም ፓርቲ አባል ሊሆን ይችላል። ነገር ግን በዚህ በ rational በሆነ ነገር የሚያምን፣ በ reason የሚያምን፣ ከወጣቶች አንጻር የሚነሱ ጥያቄዎች፣ የወጣቶችን ተጠቃሚነት፣ የወጣቶችን ፍትሐዊነት፣ በቀጣይ ምን መሰራት አለበት በሚል ነው ውይይቱ እየተካሄደ ያለው። ከዚህ አንጻርም በጣም መወሰድ መቻል ያለበት በሀገረ መንግስት ግንባታ ላይ የወጣቶች ሚና ከፍተኛ እና ጉልህ ድርሻ ያለው መሆኑን በመገንዘብ ወጣቶች የአንበሳውን ድርሻ መውሰድ መቻል እንዳለበት፣ በተለይ በሀሳብ ብዝሃነት በመረዳት፣ የሀሳብ ብዝሃነትን በሀሳብ ልዕልና በማመን ወጣቶች ሌላውን ወጣት ወይም ሌላውን የህብረተሰብ ክፍል ማህበረሰብ አጋር በማድረግ እነሱም ግንባር ቀደም በመሆን በሀሳብ ልዕልና የሚያምን ወጣት ማፍራት ነው። በሀሳብ ልዕልና የሚያምን ወጣት ለሀገረ መንግስት ግንባታ ጉልህ አስተዋጽኦ ያለ መሆኑን በመገንዘብ በዚህ ረገድ ሁሉም የድርሻውን እንዲወጣ የምናደርግበት መድረክ ነው። ስለዚህ አሁንም ያው ይሄ መድረክ ቀጣይነት ያለው መሆኑን፣ በቀጣይም የወጣቶችን ሌሎችንም የማህበረሰብ ክፍሎችን፣ ሴቶችን በማሳተፍ ረገድ ቀጣይ የምንሰራበት ስለሆነ ከዚህ ረገድ አሁንም ወጣቱ እያደረገ ያለው አስተዋጽኦ እጅግ በጣም ደስ የሚያሰኝ ነው። ይሄንን አስተዋጽኦም በቀጣይ አጠናክረን የምንሄድበት መሆኑን ለማሳሰብ ያክል ነው። ይሄ ነው የነበረን አጠቃላይ እንቅስቃሴያችን።
ከቆላ ድባ ቀበሌ 3 ነው የመጣሁት። ወጣት ወክዬ ስናገር ወጣትነት በኢትዮጵያ ሀገረ መንግስት ግንባታ የማይተካ ሚና ተጫውቶ አልፏል። በተለያየ ዘመን በተለያየ ነገስታት እኛ ኢትዮጵያውያን ብዙ ታሪክ የሰሩ ወጣቶችን እናገኛለን። ከዚህም አንጻር ትናንትና የነበረውን የአባቶቻችን ታሪክ ለማስቀጠል ዛሬ የወጣቱ ሚና በሀገር ግንባታ ከፍተኛ ነውና ሀገራችንን ወደ ተሻለች የእድገት ማማ ለማድረስ ወጣቱ የማይተካ ሚና ሊጫወት ይገባል የሚል እምነት አለኝ።
ከተማው ነዋሪ ነኝ። በዚህ መድረክ ላይ ያገኘሁት እውቀት ወጣቱ በሀገር ግንባታ ያለው አስተዋጽኦና ሀገራችንን በምን መልኩ ማሳደግ እንዳለብን ነው። ከመድረኩ ብዙ ጠቃሚ ነገሮችን ተምረናል። ሀገራችን ከወጣቱ ምን ምን እንደምትጠብቅና እኛም እያንዳንዳችንን አስተዋጽኦ ካረግን ሀገራችን ነገ በመደመር ወደ ብልጽግና ጎዳና የምንሄድበትን ነገር ነው ተማርኩት።
ጥሩ ነገር አለው። ህዝብ እንትኑም ጥናታዊ ጽሁፉም ከወጣቱ ለመንግስት ምን ያህል ይጠበቃል፣ ለሀገር እድገትስ ወጣቱ ምን ያህል አስፈላጊ ነው የሚለውን እሱንም ተገንዝበናል። እንደ ወጣትነት በሀገር ደረጃ ያለን ሚና የመጣውን የሰማነውንም ሙሉውን ጥናታዊ እቅድ ሙሉ በሙሉ ባይሆንም በተሻለ መንገድ፣ ከአሁኑ በፊት በተሻለው መንገድ ነገሮችን በተሻለ መንገድ ተገንዝበንና ተረድተን የተሻለ ነገር መፍጠር እንዳለብን ይሰማናል።
እያንዳንዱ ወጣት በዚህ የአገር ግንባታ ጉዳይ ሊያገባው ይገባልና እኔ ያገባኛል፣ እኔ ድርሻዬን መወጣት አለብኝ። ትናንት አባቶቼ ይህንና የመሰለ ታላቅ ታሪክ ሰርተው አልፈዋልና የእነሱን ታሪክ እኔም በልማት መድገም አለብኝ። ሀገሬን ወደ አንድነት፣ ሀገራዊ ፍቅርን እመሰርታለሁ፣ ከጥላቻ ይልቅ ፍቅርን መሰረት አድርጌ እነሳለሁ ብሎ አገሩን ወደ ተሻለች የእድገት ማማ ሊያደርስ ይገባል የሚል መልእክት አለኝ።
ካይ ሳይሆን ጠጋ ብሎ ያለውን ነገር መመልከትና ለሀገራችን እያንዳንዳችን አስተዋጽኦ ማድረግ እንዳለብን፣ አንዳንድ ጠጠሮች የምናሰባስብ ከሆነ፣ እኛ እንደ ወጣት ምን ሀሳባችን የምናንጸባርቅ ከሆነ፣ ያለውን ችግር የምንገልጽ ከሆነ ሀገራችን ማትለወጥበት ነገር የለም። መድረኩ እንግዲህ ያየሁት ነገር ወጣቱ open minded ሆኖ comment እየሰጠ ነው ያለው። ይሄ ደግሞ አሪፍ ነው። ነገ ለምናገኛት ሀገር ትልቅ ትልቅ አስተዋጽኦ ነው። ዛሬ ራሳችን መግለጽ ከቻልን፣ ችግሩን መናገር ከቻልን ወደ መፍትሄው ማንሄድበት መልኩ ምክንያት የለም ብዬ ነው ማምን።
እንግዲህ ከስልጠናው ያገኘሁት በጣም ብዙ ተሞክሮችን አይቻለሁ። ከተለያዩ ሀገራት ሀገረ ግንባታ መሰረት አድርገው የተለያዩ ስልቶችን ነድፈው ሀገራቸውን ወደ ተሻለ ችግር ሲገጥማቸው እንኳን ችግራቸውን መፍታት የቻሉበት ሁኔታዎች አይተናል።
ከቆላድባ 02 ቀበሌ ነው። ዛሬ የተሰበሰብንበት ምክንያት በሀገራዊ አሁን ኢትዮጵያ ባለችበት ሀገራዊ ሁኔታ ላይና ወጣቱ ለሀገር እድገት ምን ያህል አስፈላጊ መሆኑን ለመገንዘብና ለማስገንዘብ ነው። እና አሁን የተሰበሰብነው ዛሬ ስብሰባው እና ስልጠናው በስብሰባዎች እንደተገለጸልን መሰረት ጥሩ የሆነ ጥናታዊ ጽሁፍ ነው። ለወጣቱም ለሕዝቡ የሚጠቅም ነው። እንደተረዳነው እንዳየነው ከሆነም ጥሩ መወያያ መንገድ ነው።